የሙስሊሞች ነብይ ሙሐመድ ራሱን ለማጥፋት ወደ ተራራ በተደጋጋሚ እንደሚሄድ ይህንን ያውቁ ኑሯል።
ኢየሱስ ከሆነ ትክክል ነህ። አዎ፣ ራሱን ሊያጠፋ ነበር ኢየሱስ። ማስረጃውን ደግሞ አሳያችኋለሁ። እስልምና ላይ ያመጣውን ማስረጃ እንመልከተው። ሰሂሁል ቡኻሪ ኪታቡ ታቢር ሐዲስ ቁጥር 1 ያመጣው መጽሐፉ ይታያችኋል። ሐዲሱን የምተርከው አይሻ ረዲየላሁ ዐንሃ ሐዲሱን ሙሉ ትተርካለች። ነቢያችን ወሕይ እንዴት እንደጀመረላቸው ትተርክና ሐታ ሐዚነ ነቢያ ተቆማች። እዚህ ጋር ነቢያችን አዘኑ ብላ ተቆማች፣ ታሪኩን ከተናገረች በኋላ። ከዚህ በኋላ ከምልክቱ በኋላ ፊማ በለገና እንደደረሰን ከሆነ አለ። እንደደረሰን ከሆነ በተናገረው ማን ነው ካልን እዚህ ጋር በደንብ ተመልከቱ። ማን ነው? ሙሐመድ እብነ ሺሃብ ዙህሪይ ነው። መሐመድ ብን ሺሃብ ዙህሪ የሚባል ግለሰብ አለ። ነቢያችን አይቷቸው አያውቁም። ከጊዜ በኋላ የመጣ ግለሰብ ነው። የእሱ ሀሳብ ነው ማለት ነው። ማስረጃ ላሳያችሁ። ኢርሻዱ ሳሪ ሸርሑ ሰሂህ ቡኻሪ መጽሐፉ ይታያችኋል። እንደዚህ ይላል። والقائل هو محمد بن شهاب الزهري። ይህን ንግግር የተናገረው እብነ ሺሃብ ዙህሪ የሚባል ግለሰብ ነው። وليس موصول፣ ሐዲሱ ከነቢያችን የመጣ አይደለም። ይሄ ግለሰብ ከጊዜ በኋላ የመጣ ግለሰብ ነቢያችን አይቷቸውም፣ እንዲሁም ደግሞ እሳቸው ጋር ኖሮ አያውቅም በተአምር። ስለዚህ የእሱ ሀሳብ ነው እንጂ ሰሃቦች የዘገቡት ታሪክ አይደለም። በእስልምና ደግሞ ተቀባይነት ያለው ዘገባ አይን እማኝ የሆነ ሰው የዘገበው ነው። ስለዚህ እንዳየነው ዙህሪ ያመጣበት ማስረጃ የለም፣ የእሱ ሀሳብ ነው ማለት ነው። ልጨምርላችሁ ማስረጃ። ይሄ መጽሐፍ ይታያችኋል። አሊክማል ምን ብሎ ያስቀምጣል? والقائل هو الزهري፣ ይሄ ነገር የተናገረው ዙህሪ ነው ካለ በኋላ وهذه القصة من بلاغات الزهري وليس موصول፣ ይሄ ታሪክ ከዚህ በኋላ ያለው ታሪክ የዙህሪ ሀሳብ ነው እንጂ በትክክለኛ መንገድ የመጣ አይደለም ብሎ ያስቀምጣል። ስለዚህ አንተ ያመጣው ማስረጃ ብሎ ያመጣችው ወገናችን ያመጣው ተቀባይነት የለውም። የዙህሪ ሀሳብ ደግሞ ተቀባይነት እንደሌለው ላሳያችሁ። መጅሙዕ ረሳኢል ይታያችኋል። መጽሐፉ እንደዚህ ይላል። مرسل الزهري شر من مرسل غيره፣ የዙህሪ ሙርሰል ወይም ደግሞ የራሱ ንግግር ምንድነው በጣም መጥፎ ንግግር እንደሆነ አስቀምጠዋል። ስለዚህ ይህ ንግግር ነብዩ ራሳቸው ሊያጠፉ ነበር የሚለው ንግግር የዙህሪ ሀሳብ ነው እንጂ የእስልምና መዛግብት ላይ ያለ ታሪክ አይደለም። እናመሰግናለን። ወደ ክርስትና እንምጣ። የማቴዎስ ወንጌል ምዕራፍ 4 ቁጥር 10። ከዚህም በኋላ ዲያብሎስ ወደ ቅድስት ከተማ ወሰደው፣ እርሱንም በመቅደስ ጫፍ ላይ አቁሞ መላእክቱም ስላንተ አዘልሃል ካለ በኋላ ራስህን ወደ ታች ወርውር አለው አለ። ሰይጣን ተቆጣጠረው፣ ኢየሱስን ወሰደው ወሰደው ወሰደው። ከዛ ጫፍ ላይ ከቆመ በኋላ ራስህን ወርውር አለው። ከዛ ኢየሱስ ራሴን አልወረውርም አለ። አያችሁ አይደል? ራሱ ሊፈጠፍጥ ተራራ ላይ ወጣ። ሰይጣን ተቆጣጥሮት የወጣ ማነው ከተባለ ኢየሱስ ነው እንጂ ነቢያችን አይደለም። በክርስትና ይሄን ያዙልኝ፣ በክርስትና አስተምሮ የሚለውን ቃል ያዙልኝ። ሲቀጥል ደግሞ ያወርደዋል። ከዛ ያወርደውና ሰይጣን ወዴት ወስደው? ወደ ተራራ ይወስደዋል። ተመልከቱ ምን እንደሚል። ከዚህም በኋላ ደግሞ አለ ዲያብሎስ እጅግ ረጅም ወደ ሆነ ተራራ ወሰደው። ተመልከቱ፣ ዲያብሎስ እጅግ ረጅም ወደ ሆነ ተራራ ወሰደው አለ። እንግዲህ አምላካቸው ሲያሰቃየው የነበረው ማን ነው? ሰይጣን ነው። የገደለው ራሱ ማን ነው? የገደለው እኮ ሰይጣን ነው። ማስረጃ ላሳያችሁ። ነገረ ማርያም ምዕራፍ 3። በአይሁድ ልቦና አድሮ እንዳይሰሙ እንዳይለሙ አእምሯቸውን አሳውሮ ወልደ እግዚአብሔር ኢየሱስ ክርስቶስን ያስገረፈው ያሰቀለው ማን ነው? ሰይጣን ነው። እግዚአብሔርን የገደለው ማን ነው? ኢየሱስን የገደለው ማን ነው? ሰይጣን ነው። ስጋው አልቆ አጥንቱ እስከሚቀር ድረስ 6666 ጊዜ በጅራፍ ገርፎታል። አጥንቱ እስከሚያልቅ፣ ወይኔ ኢየሱስ አጥንቱ እስከሚያልቅ ተገርፏል። ይሄን ያደረገው ማን ነው ከተባለ ሰይጣን ነው። ስለዚህ የክርስቲያኖች አምላክ ሲያሰቃየው የነበረ የገደለው ማን ነው? በክርስትና አስተምሮ ሰይጣን እንደሆነ አይታችኋል። ቻችን ክፍል 2 በዚህ አልቋል። ክፍል 3 ደግሞ ነገ የምንጀምር ይሆናል። ጥያቄ የሆነባችሁ ሙስሊም ወንድሞቼ፣ ክርስቲያን ወገኖቻችን የሚሰሩት ቪዲዮ ሆኖ ጥያቄ የሆነባችሁ ቪዲዮ ካለ ላኩልኝ፣ እመልስበታለሁ በየቀኑ ማለት ነው። እስከ ነገ ድረስ ወሰላሙ አለይኩም።